ቲጂ ተመልሳ ቤዛ ቤት እንደገባች የደረገችው ድርጊት ዶክተር ሮቤል ልኳት ስለነበረ ክፍላቸው ውስጥ እነሱ በሌሉበት ሰዓት ገብተሽ ካሜራ አስቀምጭና እነሱ አንድ ባንድ ያወሩትን ነገር በካሜራ ቀርጸሽ እንድታሳይኝ ይፈልጋለሁ ስላላት የእነሱን እግር ጠብቃ ክፍላቸው ትገባና ካሜራ ደብቃ አስቀምጣ ስለነበረ አጋጣሚ ሆኖ ደግሞ ቤዛና ሱራፌል ያወሩትን የሳሜን እህት እሱ እንደገጫት የነበረውን ሁሉን ነገር ቀርጾላት ስለነበረ እናም እነሱ ከወጡ በኋላ ያንን ቪዲዮ ገብታ ስልኳን ስታወጣ እጅ ከፍንጅ ትይዛታለች ቤዛ። ቆይ ለምንድን ነው የገባሽው እዚህ ክፍል ምን ልትሰሪ ገባሽ? ስትላት ጓደኛዬ ጠፋሽብኝና አንቺን ልፈልግሽ ነው የገባሁት ትላታለች በተቆራረጠ ድምፅ። እና ታዲያ እኮ አነጋገርሽ ግን እኮ ትክክል አይደለም፣ ደንግጠሻል፣ ምንድን ነው ምን እያደረግሽ ነው ስትላት፣ አረ ምንም እያረግኩ አይደለሁም ጓደኛዬ የት ሄድሽ ብዬ ያው ሰሞኑን ከኔ ጋር ብዙም አይደለንም እና እያየውሽም እያገኘውሽም ስላልሆነ አንቺን ለማየት ነበር ክፍል የገባሁት ትላታለች። እናም በዛ አጋጣሚ ሱራፌል ከኋላ ተከትሎ ይመጣ ነበር። እንዲ አንቺ ሴት እዚህ ክፍል ምን ትሰሪያለሽ ሲላት፣ ምንም ጓደኛዬን ፈልጌ ነዋ እየመጣሁት ምን ፈልጌ የመጣው ይመስልሃል ስትለው፣ እኮ ምን ልትሰሪ ከሚስቴ ጋር ምን አለሽ ሲላት፣ ትጂ ወደ ሱራፌል አይኗን ስታፈጥ፣ አዎ ምን ልትሰሪ እዚህ ክፍል ገባሽ ትላታለች ቤዛም። እናም እዩልሽ ከዚህ ክፍል መውጣት አለብሽ ውጪ ከዚህ ክፍል ሲላት በቁጣ እዩልሽ ማንም አልፈቀደልሽም እናም ከክፍላችን ውጭ ምን ትሰሪያለሽ አንቺ ሴትዮ ውጭ ከዚህ ክፍል ሲላት በቁጣ አንቺ ሴት ዳግመኛ እዚህ ክፍል አይደለም እዚህ ቤት ማየት አልፈልግም አንቺን ትላትና ቤዛም ጥላት ዞር ብላ ትወጣለች። ከዛም ቆይ አንቺ ግን ምን እየፈለግሽ ነው ግን ቆይ ምንድን ነው ሀሳብሽ ከዚህ ሲላት እዩልህ ሱራፌል እኔ ምንም እየፈለግኩ አይደለም፣ ግን አንተን ለማገዝ ነበር፣ አንተም ግን ከእሷ ጋር አብረሃል ስትለው ነግሬሻለሁ፣ ሚስቴን ተፋቻት ይላትና በር ዘግቶባት ተመልሶ ይሄዳል። ትጅም በጣም ትናደድና ሁለታችሁም አበራችሁብኝ ማለት ነው፣ እኔ ግን አሁን ስራዬን እየሰራው ነው ትልና ቪዲዮን ይዛ ስለነበር ከዛ ቤት ወጥታ direct ዶክተሩ ጋር ትደዋወልና ወደ ዶክተር ሮቤል ነበር የሄደችው። እናም በዛም መሀል ሱራፌልም ከመኝታ ቤት ወደ kitchen እንደሄደ ለቤዛ ምግብ መስራት አለብኝ እንደ ድሯችን ይልና ምግብ እየሰራ እያለ ቤዛ ትሄዳለች። ምን እያደረግክ ነው ስትለው ያው ድሮ እኔና አንቺ ፍቅረኛማሞች እንደነበር እንደተጋባን ሰሞን የምሰራልሽን ምግብ ልሰራልሽ ነዋ ሲላት፣ አንተ እያሾፍክ ነው አይደለ? እኔ ለራሴ ተጨናንቄያለሁ ስትለው እኮ ምንድነው ጭንቀትሽ እያለ ስለ ፍቅር ዘፈን ሲያንጎራጉርላት፣ ኧረ እባክህ አንተ አትቀልድ፣ እኔ እየቀለድኩኝ አይደለም ሲላት ስትለው ቆይ አንቺ ግን ቆይ የሚያስጨንቅሽ አሁንም የሳሚ እህት ነው አይደለ? ስለ ሳሚ እህት ምንም አንቺን አያስጨንቅሽም፣ ሁሉንም ነገር ለእኔ ተይው ይላታል። እንዴት ነው አንተ ግን ቆይ ለእኔ ተይው የምትለኝ? እየገባኝ አይደለም። ግን አሁን ይሄን ነገር ሁሉ እኔ ነኝ ብለህ የምታወራው እኔን ከእንደዚህ አይነት ጉር ለማውጣት ስትል ነው አይደለ? ስትለው በፍጹም እንደዛ አይደለም ቤዛ፣ እውነታውን የነገርኩሽ። አዎ እርግጥ እስከ ዛሬ እኔ መጥፎ ሰውና ክፉ ሰው ነበርኩኝ። አሁን ግን ራሴን ማጽዳት ትፈልጋለሁ ሲላት ይነግራታል። እሺ አሁን ግን እሺ ምግብህ እንዳይቃጠል ይቃጠላ እኛም ምግቡ ቢቃጠል ውጭ ወተን እንበላለን። ስለዚህ ወደ ውጭ እንውጣና ምግብ እንብላ፣ እናም እራትም ውጭ እንብላ ሲላት ይምሳውንስ መቼ ሻልኩህ ስትለው እሱስ ችግር የለውም እሺ ትይኛለሽ ይላታል። እሺ ትልና በቃ አሁን ለማንኛውም መነጋገር አለብን፣ ምክንያቱም እዩልህ ቤቱ መሸጥ አለበት ትሏለች። አየሽ ቤቱ ከተሸጠ በኋላ እኔና አንቺ እንደምንለያይ አውቃለሁ። ይህንን ጠንቅቄ ስለማውቅ ነው። ስለዚህ ለማንኛውም ይችን 15 ቀን ተሰጥቶኛል። 15 ቀኔን ቢያንስ ልጨርሳት፣ ከዛም በኋላ ያለውን ነገር ሁሉንም ነገር መውሰድ ትችያለሽ ይላታል። እናም በዛም መሀል ዶክተር ሮቤል ከትጂ ያንን ቪዲዮ ተቀብሎ መኪና ውስጥ ቁጭ ብለው ሁለቱም ያይና በጣም ጥሩ አሁን ሱራፌልን አጠመድኩኝ ማለት ነው። የታባቱ ግን አንድ ነገር ማስጠንቀቂያ የምነግርሽ ነገር አውቃለሁ ቤዛን እንደምትጠያት ትጂ። እናም አንድም ነገር ቤዛን እጎዳለሁ ብለሽ እንዳታስቢ። ቤዛን እጎዳለሁ ብለሽ አሰብሽ ማለት እኔ አንቺን አጠፋሻለሁ ማለት ነው ሲል እያስጠነቅቃታል። ማለት አልገባኝም እኔ እሷን ለምን እጎዳታለሁ ስትለው ምክንያቱም በጣም የምትጠያት ጓደኛሽ እንደሆነች አውቃለሁኝ ይላታል። ዶክተሩም የሚፈልገው ምክንያቱም ሳሚና ሱራፌል እንዲጣሉና ሁለቱ የሆነ ነገር ከሆኑ ቤዛ የራሱ ማድረግ ይፈልጋል ዶክተር ሮቤልም።
እናም አሁን ስለዚህ ይህን ቪዲዮ አምጪ ይልና ቪዲዮን ከተቀበለ በኋላ ለእሷም ያንን ቪዲዮ ለቀረጸችበት ገንዘቡን ይከፍላትና በያንቺም ከመኪናው ረጅና ሂጅ እኔም የሚሄድበት አለኝ ይልና ያንን ቪዲዮ ይዞ ወደ እነ ሳሚ ቤት ያመራል። ሳሚ ከእህቱ ጋር ቁጭ ብሎ የሚያወራው እኔ አሁን ቆይ ምንድን ነው ማድረግ ያለብኝ ሲል ማለት ስትለው እህቱም ቆይ አሁን አንቺን እንዴት ነው ማሳከም ያለብኝ አላቅም። ውጭ ሄደሽ ምን እንደምትታከሚ ዶክተሮች ነግረውኛል፣ ግን ይህን ገንዘብ ከየት አምጥቼ እንደማሳከምሽ አላቅም ሲላት መቼም ይቺ ቤዛ አትለኝም አደለ ስትለው በፍጹም ቤዛንም ሆነ ከባሏ ምንም አይነት ነገር አልፈልግም እኔ ይላታል። አዎ እኔም ከቤዛም ከማንም ምንም ነገር አልፈልግም። ስለዚህ አንድና አንድ ለምን እርዳታ አንጠይቅም ስትል እኮ እኔ ላንቺ እርዳታ ልጠይቅ መኪና ላይ ይሄ ታክሲ ላይ ፎቶች ተለጥፎ ምናምን ሲላት በፍጹም እርዳታ እኮ ብዙ አይነት መንገድ አለው ወንድሜ እባክህ ተረዳኝ ስትለው በፍጹም አይሆንም እኔ ላንቺ አላንስም አይዞሽ ግን ያ የገጨሽን አካልሽ እንደዚህ ያጎደለው ተስፋሽን ያጨለመውን ሰው ባገኘው ዝልዝሌ ነው ስጋውን የምሰቅለው ላሞራ ይላታል። በፍጹም እንደዚህ እንዳታደርግ፣ እንደዚህ አይነት ነገር እንዳታስብ ወንድሜ፣ ልክ እኔ እንድኖር ከፈለክ እንደዚህ እንዳታደርግ ትለዋለች። እናም ታዲያ ምን ላድርግ? ስለዚህ ማድረግ ያለብኝን አደርጋለሁ፣ ግን ምን እንደገጨሽን ሰው ባወቅኩት ስላት፣ እሽ ለማንኛውም አሁን አንተ ራስን አረጋጋ፣ ግን ከቤዛ ጋር የምትለው ነገር ቤዛ እንድታሳክመኝ አልፈልግም፣ እኔ አልፈልጋትም፣ እሷ ሴትዮ እንድትመጣም አልፈልግም ስትለው ለሳሚ ታስጠነቅቀዋለች። በዛ አጋጣሚ በሩን ከፍቶ ምንም ሳያንኳኳ በር ከፍቶ ይገባል ዶክተር ሮቤል። ከዛ ይገባና እንዴት ናችሁ ብሎ ቁጭ ነበር ያለው። ቆይ አንተ ሰውዬ ግን ምን ልትሰራ ነው የመጣኸው? ምንድነህ አንተ ሲለው ይኸው የእህትህን ገዳይ አመጣውልህ